አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። እንዲሁም የደውል ምልክቷን በመጫን የሁል ጊዜ ደንበኛ የሆኑ ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ በጣም ጠቃሚ የሆነ ፊታችንን ንጥር እጥብ የሚያደርግልን ነገር ነው ይዤ የመጣሁት። በጣም ቆንጆ ውህድ ነው። ሁላችሁም በቤታችሁ እንደምትጠቀሙት ተስፋ አደርጋለሁኝ። በጣም ቆንጆ የሆነ ውህድ ነው። እንደምታዩት ይሄ ነው። ቆንጆ ነው በጣም እና ተጠቀሙት። አንዳንዴ ቤት ውስጥ ሆነን ራሳችንን መጠበቅ ለእኛ ትልቅ ነገር ነው እና ራሳችንን መጣል የለብንም። ጊዜው አላስተማመነም ሰምታችሁ እና ያው ራሳችንን መጠበቅ አለብን። ያው ሌላ ነገር ከመቀባባት እንደዚህ ሌላ ነገር ከማድረግ እንደዚህ natural በሆኑ ነገሮች ራሳችንን መጠበቅ በጣም አሪፍ ነገር ነው እና በትርፍ ባለን ትርፍ ጊዜ ማለት ስልካችንም ስናይ የሆነ ይሄን ተቀብተን ስልካችንን ማየት እንችላለን። የተለያዩ ነገሮችን መጠቀም እንችላለን። እንግዲህ ያው እንደምታዩት እዚህ ጋር ማር አለኝ እና ደግሞ እዚህ ጋር ኩከር አለኝ ማለት ነው። እንግዲህ ይሄ ኩከር አረቦችን ቤት አይጠፋም፣ የትም አይጠፋም። ይሄን ኩከር መጠቀም ትችላላችሁ ማለት ነው። ይሄን አሁን ብዙ ጊዜ ለእንትን ይጠቀሙታል አሁን አረቦቹ እና ደግሞ በድሮ በድሮ ዘመን ይሄንን powder ያደርጉት ነበር ማለት ነው። እንግዲህ አሉ፣ እኔ አልነበርኩም አሉ ነው እንግዲህ። ያልነበርሽ ነገር ለምን ታወሪያለሽ ካላችሁኝም እንግዲህ ምንም ማድረግ አይቻልም፣ የሰማሁትን ነው። ይጠቀሙ ነበር አሉ ውበታቸውን እንደዚህ በእንደዚህ ነገር ነው። ዛሬ እንደው እንደ ፋሽን አድርጎት ነው እንጂ ይሄ አሁን ፊታችን የምንጠቀመው ምናምን ነገር የድሮ ሰዎች ናቸው የሚጠቀሙት አሉ። ቤታቸው ውስጥ ውበታቸውን በእንደዚህ ነገር ነበር የሚጠብቁትና እንግዲህ ይህን ይመስላል። ትንሽ ውሃ ጨምርበታለሁኝ፣ በጣም ደረቅ ስላለ ትንሽ ውሃ ነገር ጨምርበታለሁኝ። በደንብ መታሸት አለበት። እና ቆንጆ ነው፣ ተጠቀሙት። Foundation ምናምን ፊታችሁ ላይ ከምትጠፈጥፉ ማለት ነው። ይህንን ተጠቅማችሁ Fair Lovely ብቻ መጠቀም በቃ እና አንዳንድ ክሬሞችን መጠቀም ፊታችሁ ላይ። ቆንጆ ነው። በደንብ አድርጋችሁ እሹት። በደንብ አድርጋችሁ ማዋሃድ አለባችሁ ማለት ነው። እኔ አንዳንዴ እንደዚህ ሰራ ለራሴ በጣም ይጠቅመኛል ማለት ነው እና ሁሌ እኔም እንትን አልልም፣ ግን እንደዚሁ አንዳንዴ ደስ ሲለኝ ብቻ ነው የሚያደርገው እና አንዳንዴ በትርፍ ሰዓታችን ብናደርገው በጣም ሆዳችን ምግብ እንደሚያስፈልገው ፊታችንን ምግብ ያስፈልገዋል ማለት ነው። እና ያው በአሁን ጊዜ በጣም ኑሮ ተወዷል። ምንም ማድረግ አይቻልም። አንዳንዴ በሆዳችን ቀንሰን ከሆዳችን ቀንሰን ያው ለፊታችን መመገብ ነው። ሆድ ምን ይሰራል? ተውት። ቦርጭ እንጂ ትርፉ ቦርጭ እንጂ ምንም ጥቅም የለውም። እና አንዳንዴ ፊታችንን እንደዚህ ማስዋብ አለብን እና አሪፍ ነው። የምሬ ነው የምላችሁ፣ በጣም አሪፍ ነው፣ ቆንጆ ነው። እንደዚህ foundation powder ምናምን ከሚጠቀሙ ይህን ተጠቅማችሁ በቃ Fair Lovely፣ እኔ አሁን በጣም የሚጠቀመው Fair Lovely ነው። በጣም Fair Lovely በጣም ወደዋለሁኝ እና በቃ እቀባለሁኝ። የሚቀባው ግን Fair Lovely እና እንትን ነው ምንድነው chapstick ኩል በስ እነዚህ ናቸው የሚጠቀመው እና foundation ምናምን አልጠቀምም። Foundation ምናምን ስጠቀም ምን እንደሚመስል ልንገራችሁ። የሆነ ቲክቶክ ላይ ምናልባት ካያችሁ ማለት ነው ይሄ ጥቋቁሮች ሌላ ዜጎች ማለት ነው። የሆነ እዚህ ጋር አላቅም፣ ግን ምናዊ እንደሆነ አላቅም። ሲጋቡ ሚስትየው በጣም አመዳም ወይም ፊቷ ዱቄት በዱቄት ሆና ምናምን የምትታየው ማለት እንደዛ ነው የሚሆነው ፊቴ ማለት ነው። አያምርብኝም። በቃ እንደዚህ foundation ምናምን እንደዚህ መቀባባት አያምርብኝም። ምናልባት ሳሎን ቤት ሄጄ ተቀብቼ አላቅም። ምናልባት ሰኔ አንድ ቀን መሞከር ፈልጋለሁኝ ሳሎን ቤት ሄጄ መቀባት ማለት ነው። ምን እንደሚመስል ለራሴ እፈልጋለሁኝ እና ተቀብቼ አላቅም። ግን እኔ የሚጠቀመው በብዛት Fair Lovely እና በቃ ኩል chapstick እንጂ ሌላ ነገር የሚጠቀመው ነገር የለም እላችኋለሁኝ። ጥሩም አይደለም። ብዙ ጊዜ ፊታችን ላይ አንድ አረቦች ለምሳሌ አሁን እንደዚህ foundation ምናምን ሲጠቀሙ ማለት ነው ወላሂ የሚገዙት foundation በጣም እንትን ነው፣ ውድ ነው። ገባችሁ? በጣም ውድ ነው። እኛ አሁን ዝም ብሎ በቃ ያገኘው ነው በራሳችን አቅም ነው የምንገዛው እና ምናልባት ለፊታችን ጥሩ ላይሆን ይችላል። አላቅም ብቻ። እና አረቦች ሲገዙ በጣም በመቶ ቤት በምናምን ቤት ነው የሚገዙት። በጣም ውድ ነው የሚገዙት አብዛኛውን ጊዜ የሚያው ማለት ነው። እና እኛን ስለማያዋጣን ምናልባት ወደፊት ሀብታም ከሆነ ምናልባት እንጂ እኔ እንጃ አሁን foundation ምናምን ለኛ አላቅም ብቻ የሚሆን አይመስለኝም። ግን ያው የሚቀቡ የሚጠቀሙ አሉ በአቅሙ። እኔ ግን አያምርብኝም ሲጀመር ስለማያምርብኝ አልጠቀምም እና እንግዲህ እንደዚህ በደንብ አድርጋችሁ ታሹታላችሁ ማለት ነው። እንደዚህ አፍንጫችሁ ጎራዳ የሆነ ማለት ነው፣ በዛውም ይረዝምላችኋል። ሰምታችኋል። በደንብ እሹትና ጥቋቅር ነገር ምናምን ካላችሁ ይጠፋላችኋል ማለት ነው። እና በደንብ አያችሁት አይደል? ፊቴ ቀልተዋል፣ ገና ይቀላል። በደንብ ነው የሚያሸውና አፍንጫችሁ ምናልባት አፍንጫ የመርዘም እድል ካገኘ በዛውም ረዘም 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 ማድረግ ነው እንግዲህ። የሆነ እንትን አላሉ፣ ይሄ ለአፍንጫ የሚጠቀሙት ፕላስቲክ ነገር አላሉ። እሱን እንግዲህ መጠቀም ግድ ይለኛል። እንግዲህ እናንተም ተጠቀሙ ማለት ነው። አዲስ ፋሽን መጥቷል። እንትንን ማርዘም ብቻ ለብራችሁ ጭነቃችሁ እንጂ የአፍንጫዬ ጎራዳ ነው እንደዚህ ነው አትበሉ። አለ ሁሉም ይስተካከላል። እና እንደኔ አፍንጫችሁ ጎራዳ የሆነ መላ ይዤላችሁ እመጣለሁ ማለት ነው በቅርቡ። አብሽሩ፣ እኔ ያለሁላችሁ፣ አትጨነቁ።
አሁን እንግዲህ ፊቴ እንደምታዩት በደንብ ደርቋል። በደንብ ማሸት አለብን። ያው ምክንያቱም ስናሸው ጥቋቁር ነገሮቹ ይጠፉልናል ማለት ነው። ፊታችን ላይ የሆነ አሁን አፍንጫችን ስር ስር ጥቋቁር አለና አይናችን ምናምን እና በደንብ አድርጋችሁ ማሸት ይለቃል። 20 ምናምን ደቂቃ ነው የሚለው የሚቆየው እና እኔ አሁን 20 ምናምን አልጠበቅኩትም፣ ግን ያው እንደናንተ ማለት ለእናንተ እንትን እያረኩኝ ነው፣ አሁን እያሳጠርኩኝ ነው እያቀረብኩት ያለሁት። 20 ምናምን ደቂቃ ነው ማቆየት ያለብን ፊታችን ላይ ማለት ነው። ደርቆ ትንሽ ውሃውን መጠጥ ሲያደርገው እኛ በደንብ አድርገን እናሸዋለን እና በደንብ እሹት፣ ችግር የለውም። ፊታችሁ ያው አይጎዳም እና በደንብ አድርጋችሁ እሹት። አፍንጫችሁንም እንዳትረሱ፣ በዛውም በደንብ አድርጋችሁ አሸት ስታረጉት ምናልባት እንትን ሊሆንላችሁ ይችላል፣ ረዘም ሊልላችሁ ይችላል እና አርዝሙት እና ወንዶችም ተጠቀሙ። ይሄን ነገር በጣም ጠቃሚ ነው። ሰምታችኋል። በጣም ይጠቅማል። ሴቶች ብቻ አይደለም ውበታቸውን መጠበቅ ያለባቸው፣ ወንዶችም ራሳችሁን ጠብቁ፣ ውበታችሁን ጠብቁ። ሴቶች ወደ ሌላ እንዳይሄዱ ማለት ነው። እናንተ በጭንቅላታችሁ መቼም ያው ሴት ልጅ አትሄድም በማለት ራሳችሁን ትጥላላችሁ ማለት ነው። ራሳችሁን ጠብቁ። አንዳንዴ እንደዚህ እንደኛ ተለቅለቁ ፊታችሁን፣ ምንም አይጎዳችሁም። ተለቅለቁ አንዳንዴ እና ለወንዶችም ይሆናል።
እና በዚህ አጋጣሚ ምን ትዝ አለኝ መሰላችሁ? ምናልባት የምታውቋት ከሆነ ቅድስት በፊት እንደዚህ ስለ ውበት እንትን ማለት ስለ ማስክ እንደዚህ አጠቃቀም ነበር እንትን የምትለውና የምታቀርበውና ሁሌም ከባሏ ነበር አብረው የሚሰሩት ማለት ነውና ለእሷ የሰረችውን ለሱም እንትን ታደርግለት ነበር፣ ትቀባው ነበር እና ደስ ይሉኝ ነበር የዛኔ ማለት ነው። እና ግን አሁን እኔ እንጃ ማለት እኔ የሆነ ቀን እንደዚህ አድርጌ ማለት ነው ባለቤቴን እንቀባ ምናምን ስለው እምቢ አለኝ እና ሳስበው ወንድ ልጅ እንደዚህ ነው መሆን አለበት። በቃ ማለት አንዳንዴ ችግር የለውም ብትቀቡ አዲ ግን ፍቃደኛ አይደላችሁ፣ ግን አያምርባችሁም ብታዩትም ይሻላል። ወንድ ልጅ ወንድ ሲሆን ነው የሚያምረው። እንግዲህ ሴት ልጅ ደግሞ ሴታ ሴት ስትሆን ደስ ይላልና እንደ ማናት ጂጀሊና እንዳትሆኑ ማለት ነው ሴቶች እና ወንዶችም ደግሞ ወንዳ ወንድ ሁኑ ማለት ነው። ይሄ ምንም አያደርግላችሁም እንኳን አትቀቡ ማለት ነው። አትቀቡ በቃ ትቼዋለሁኝ። ለወንድ አይሆንም ሲጀመር። እና ውዶች ቪዲዮ በጣም ያው ትንሽ በማሸት በጣም ጊዜ ይፈጃል። ምንም ማድረግ አይቻልም። እኔ ግን እንደምታዩኝ ፊቴን በጣም የሚጎዳው ይመስላችኋል እና እናንተም እንደዚህ አታድርጉ ማለት ነው። ፊታችሁን ቀስ እያደረጋችሁ እሹት ማለት ነው። ቪዲዮም ስለሚፈጥን ፊቴን በጣም እንትን የሚለው ነው የሚመስላችሁ፣ ለእናንተ በጣም የሚያሸው ነው የሚመስላችሁ እና በጣም እያሸሁት አይደለም። ቪዲዮ በጣም እያፈጠንኩት ስለሆነ ለዛ ነው እላችኋለሁኝ። ፊቴ በጣም ቀልቷል እንደምታዩት። ቀስ እያደረጋችሁ
ማዲያት ምናምን ያለባችሁ በቃ እንደዚህ እልም ነው የሚለው አንዴ ማለት ነው። በደንቡ ምክሩት። 2 ቀን 3 ቀን እንደዚህ ብታደርጉ ማለት ነው ወላሂ ነው የምላችሁ ይጠፋላችኋል ማዲያታችሁ። እና ሞክሩት በደንብ አድርጋችሁ ሳይሰለቻችሁ ማለት ነው። ሞክሩት በደንብ አድርጋችሁ ማለት ነው። ማዲያት በተለይ ማዲያት ያለባችሁ ልጆች በደንብ አድርጋችሁ ሞክሩት፣ ይጠፋላችኋል። የምሬን ነው የምላችሁ። እንትኑ ላይ ራሱ የተጻፈበት እንደዛ ነው። እኔ በነገራችን ላይ እንትና ማለት እንትና አውርጂ ነው ይሄ አብዛኛውን ጊዜ ጉግል አይቼ ነው እንትን የሚለው እንደዚህ አይነት ነገሮችን የሚጠቀመው። በዛው ላካፍላችሁ ብዬ ነው ያመጣሁት እና ቆንጆ ነው እና ተጠቀሙት። አሁን በጣም እንትን ብሏል፣ በቃ ደርቋል። በጣም ይጣፍጣል። ቅመሱት ማለት ነው። በዛው ምግብ
ታጥቤ መጥቻለሁኝ። ይህንን የሚመስለው ፊቴን እንደምታዩት ምንም ነገር የተጠቀምኩት ነገር የለም። እንደምታዩት ጥርት ያደርጋል። በጣም እንትን ስትሉት ራሱ ለስላሳ ነው፣ ፊታችሁ ለስለስ አድርጓል እና አሪፍ ነው፣ ተጠቀሙት። እና አንድ የሰራችሁት ደግሞ ሁለት መጠቀም ትችላላችሁ። እንደምታዩት አለኝ ማለት ፍሪጅ አስቀምጠዋለሁኝ። እንደዚህ ስራ ስሰራ ጨረስኩ ምናምን ነገር ካገኘሁ በዛ ሰዓት ተቀብቼው ስራዬን መስራት እችላለሁኝ ማለት ነው። እና ሞክሩት፣ አሪፍ ነው። እና ወዳችኋለሁኝ። ከኔ እስካሁን ስለቆያችሁ ከልብ ከልብ አመሰግናለሁኝ። ለቤቴ አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። እና ደግሞ share፣ like ማድረጋችሁን አትርሱ። በተረፈ እወዳችኋለሁ። ሰላማችሁን በያላችሁበት ያብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።